ዘመነ ብርሃን ወይም የብርሃን ዘመን። ሰው በመንፈሳዊ ሕይወት ውስጥ ብርሃን የተባለ ኢየሱስ ክርስቶስ ከሌለ እሱን ማየት አይችልም። አንድ ሰው በብርሃን ሲመላለስ ጨለማ ውስጥ ሊያስደነግጡት የሚችሉትን ነገሮች በሙሉ በብርሃኑ አማካኝነት ተገልጠው ስለሚመለከታቸው እንደሚሸሻቸው፣ እንደሚርቃቸው። የክርስቶስ ሕግ መብራትነት በአይነ ስጋችን ሳይሆን በአይነ ልቡናችን ካላበራ እውራን ተብለን እንደምንጠራም ጭምር ያሳያል። ፊልጶስ የተባለው የእሱ ደቀ መዝሙር ጠይቆት ነበረ። ጌታ ሆይ አብን አሳየንና ይበቃናል ብሎ ሲጠይቀው ክርስቶስ እንዲህ ብሎ ነው የመለሰለት፣ እናንተስ አታውቁምን? እኔን ያየ አብን አየ ብሎታል። ስጋዊ የምናውቀው ብርሃን ወሰንና ገደብ አለው። የዚህ ዓለም ብርሃን ጠፈር የሚገድበው፣ ከጨለማ ሲመጣ የሚያሸንፈው ነው። የዚህ ዓለም እውነተኛ ብርሃን የሚባለው ጌታችን ኢየሱስ ክርስቶስ ግን ጠፈር የማይገድበው፣ በሁሉ የሚያበራ፣ ጨለማም ደግሞ የማያሸንፈው እውነተኛ ብርሃን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። በቸርነቱ የጠበቀን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ቢወድ ቢፈቅድ ከዚህ ሰዓት በኋላ ባለን ደቂቃ መዝሙረ ዳዊት መዝሙር 36 ቁጥር 9 ላይ ባለው ኃይለ ቃል በብርሃንህ ብርሃንን እናያለን በሚል እንማራለን። አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን ቅዱስና መልካም ፈቃዱ ይሁንልን። በዘመነ ልደት ከዘመነ ስብከት ቀጥሎ ያለው ሳምንት የሚባለው እንግዲህ ዘመነ ብርሃን ወይም የብርሃን ዘመን እየተባለ ይጠራል። ይህ ወቅት ከታህሳስ 14 እስከ ታህሳስ 20 የሚዘልቅ ሲሆን በዚህ ወቅት ላይ ከልደተ ዳዊት እስከ ፍልሰተ ባቢሎን ያሉት 14 ትውልዶችን በማስታወስ የብሉይ ኪዳንን የጨለማውን ዘመን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሲወለድ ያለውን የብርሃን ዘመን ሊቃውንተ ቤተ ክርስቲያን በምስጢር እያያያዙ የሚያስተምሩበት ወቅት ነው። እኛም እንደ መነሻ ያደረግነውን ኃይለ ቃል የተናገረው እንግዲህ በብሉይ ኪዳን 150 ክፍል ያለውን ረጅሙን መጽሐፍ የጻፈልን የልበ አምላክ የቅዱስ ዳዊት መዝሙር ነው። እንግዲህ መዝሙረ ዳዊት እንደ መዝሙር መጽሐፍነቱ የሚመሰገንበት፣ እንደ ጸሎት መጽሐፍነቱ የሚጸለይበት፣ እንደ ትምህርት መጽሐፍነቱ የምንማርበት፣ እንደ ተግሳጽ መጽሐፍነቱ ምክርን እንዲሁም ደግሞ ከእግዚአብሔር መራቃችንን የምንመለስበት ሲሆን መዝሙረ ዳዊት ከነዚህ ሁሉ የመጽሐፍ ክፍልነቱ ባሻገር ደግሞ የትንቢትን መጽሐፍ ነው። አብዛኛውን የሐዲስ ኪዳን መጽሐፍትን እንዲያውም ጠቅልሎ የያዘ የትንቢት መጽሐፍ ምንድን ነው ቢባል መዝሙረ ዳዊት ነው። መዝሙረ ዳዊትን ቅዱስ ባስልዮስ ዘቂሳርያ ሲናገር ትንሹ መጽሐፍ ቅዱስ ነው ይለዋል። ምክንያቱም የብሉይ ኪዳንም ሆነ የሐዲስ ኪዳን የትንቢትና የፍጻሜ ታሪኮች በሙሉ በተለያየ ህብረ ወንጌልና ህብረ ትንቢት አምሳል የተነገረ ወይም በምስራች መልኩ የተሰበከ ትልቅ የጸሎት መጽሐፍ፣ የትንቢት መጽሐፍ ነው። እንግዲህ ልበ አምላክ ቅዱስ ዳዊት በብርሃንህ ብርሃንን እናያለን ያለበትን ምስጢር ነው ዛሬ ካለንበት ወቅትና ዘመን ጋር በማስታረቅ ለመማር የምንሞክረው። አንደኛው እንግዲህ ብርሃን የሚባለው ሁለት አይነት ብርሃን ነው ይላሉ አባቶቻችን። የተፈጠረ ብርሃን አለ፣ ያልተፈጠረ ብርሃን አለ። የተፈጠረ ብርሃን የምንለው በአይነ ስጋችን የምንመለከተውን ነገሮችን በሙሉ እንድናይ ምክንያት የሆኑንን ፀሐይን፣ ጨረቃንና ከዋክብትን ይወክላል። ስለዚህ ልበ አምላክ ቅዱስ ዳዊት በመጀመሪያ በብርሃንህ ብርሃንን እናያለን ሲል በፈጠርክልን ዓይናችን ብርሃንን በምናይበት ማለት ነው። የፈጠርክልንን ሌሎችን ፍጥረታት በፀሐዩ አማካኝነት እንመለከታለን ሲል ነው። እንግዲህ አንድ ሰው ብርሃን ስላለ ያያል እንጂ ዓይን ስላለው አይመለከትም። ሁለቱም አንድ ሰው አይቶ ለመመልከት የሚያስፈልጉት ነገሮች ናቸው። አንድ ሰው ዓይን ኖሮት ብርሃን ከሌለ ማየት አይችልም። ብርሃን ኖሮ ደግሞ ዓይኑ ከጠፋ መመልከት አይችልም። የብርሃኑ ከዓይኑ ጋር ተዋህደው ግን ዙሪያውን ያሉትን ነገሮች በሙሉ መመልከት ይችላሉ። እንደዚሁ ሁሉ አባቶቻችን ሲያስተምሩበት ዓይን የተባለ የሰው ልጅ መንፈሳዊ ሕይወት ነው ይላሉ። ብርሃን የተባለው ደግሞ አምላካችን ልዑል እግዚአብሔር ነው። ሰው በመንፈሳዊ ሕይወት ውስጥ ብርሃን የተባለ ኢየሱስ ክርስቶስ ከሌለ እሱን ማየት አይችልም። መንፈሳዊነት ኖሮት በእሱ መንፈሳዊነት ክርስቶስ ከሌለበት፣ ክርስቶስ ደግሞ ኖሮት መንፈሳዊ ሕይወት ከሌለው ማየት መመልከት ስለማይቻል ይህንን ይናገራሉ። ሁለተኛው ምስጢር ደግሞ በብርሃነ ብርሃንን እናያለን የሚባለው ደግሞ በአይነ ልቡናችን ብርሃን ሕግህን እንመለከታለን ማለት ነው። እንግዲህ ቅዱሳት መጽሐፍትን ለሚመለከት ሰው መጽሐፍ ቅዱስን ሲያነብ አንዱ ከሚያስተውላቸው ነገሮች መካከል በውስጥም በውጭም ያሉ ስሜት ሕዋሳቶች እንዳሉ ነው። ቅዱስ ዮሐንስ አፈወርቅ እንዲያውም የሰው ልጅ ስንት ስሜት ሕዋሳቶች አሉት ተብሎ ቢጠየቅ 10 ነው ይላል። ግን ያው እኛ የምናውቀው አምስት ነው። ቅዱስ ዮሐንስ አፈወርቅ ግን ለአምስቱ ስሜት ሕዋሳቶቻችን ተመሳሳይ የሆኑ ውሳጣዊ ስሜት ሕዋሳቶች አሉን ይላል። ምን ለማለት ነው? አይነ ስጋ እንዳለን አይነ ልቡና አለን። በውጫዊ ጆሮ እንዳለን እዝነ ልቡና አለን። እንደዚህ እየተባለ ይዘረዘራል። ለዛ ነው አንዳንድ ሰው አይታችሁ ከሆነ መንገድ ላይ እንኳን ሰላም ሲሉን ሰዎቹን ማየቱን አይተናቸዋል። ግን በአይነ ልቡናችን አገናዝበን ወይንም ደግሞ ልብ ሰተን ስላልተመለከትናቸው በኋላ ላይ ለምን አይተህ ሰላም አላልከኝም ሲባል አይ ልብ ስላላልኩ ነው እንላለን። ስለዚህ ሰው በአይኑ ብቻ ሳይሆን በአይነ ልቡናውም ትኩረት ሰጥቶ መመልከት ማየት እንዳለበት ያው ተፈጥሯዊ የሆነውን ምሳሌ ማንሳት እንችላለን። ከዛ ውጭ ግን ቅዱሳት መጽሐፍትን ስንመለከት ዓይን የሚባለው የሰው ልጅ እንደሆነ፣ ብርሃን የሚባለው ደግሞ የእግዚአብሔር አምላካችን ሕጉ ወይንም ደግሞ የሰራልን ስርዓት እንደሆነ እንመለከታለን። መዝሙረ ዳዊት መዝሙር 118 ቁጥር 105 ላይ ልበ አምላክ ቅዱስ ዳዊት ሕግህ ለእግሬ መብራት ለመንገዴም ብርሃን ነው ይላል። እንግዲህ ከዚህ ጥቅስ እንደምንመለከተው ልበ አምላክ ቅዱስ ዳዊት ብርሃን እያለ እየተናገረ ያለው እኛ የምናያቸውን ፀሐይን፣ ጨረቃን፣ ከዋክብትን ሳይሆን የጌታችን የልዑል እግዚአብሔር ያስቀመጠልንን ሕግጋት ትእዛዛቱን ብርሃን ነው እያለ ይናገራል። አንድ ሰው በብርሃን ሲመላለስ ጨለማ ውስጥ ሊያስደነግጡት የሚችሉትን ነገሮች በሙሉ በብርሃኑ አማካኝነት ተገልጠው ስለሚመለከታቸው እንደሚሸሻቸው፣ እንደሚርቃቸው፣ አንድም ደግሞ ሰው በብርሃኑ አማካኝነት በመመላለሱ በጨለማ ውስጥ ሊያጋጥመው የሚችሉ ችግሮች በሙሉ እንደሚወገዱለት ሁሉ ክርስቲያኖችም ብርሃን በተባለ ሕጉ ዓይን በተባለ ሰውነታቸው መመላለስ የሚችሉ ከሆነ የሚያስፈራቸውን ነገሮች በሙሉ መራቅ፣ መሸሽ እንደሚችሉ፣ በፍጻሜውም ደግሞ ሊያስፈራቸውና ሊያስደነግጣቸው የሚችለው ነገር በሙሉ ደግሞ በሕጉ ብርሃንነት እንዳይፈሩ፣ እንዳይደነግጡ ሊያረጋቸው እንደሚችል ማሳያ ነው። ቅዱስ ዮሐንስ በወንጌሉ ምዕራፍ 9 ቁጥር 39 ላይ ምን ያክል የክርስቶስ ሕግ መብራትነት በአይነ ስጋችን ሳይሆን በአይነ ልቡናችን ካላበራ እውራን ተብለን እንደምንጠራም ጭምር ያሳያል። ይህን የተናገረው ለፈሪሳውያን ነው። እውሮችስ ብትሆኑ ኃጢአት ባልሆነባችሁም አለ። ፈሪሳውያን ለሚናገራቸው የአይነ ስጋ ወይም የምንመለከትበት የዚህ አይናችን እውሮች አልነበሩም። ግን ክርስቶስ የሚናገረውን፣ የሚያስተምረውን፣ የሚያደርገውን ልታዩበት የምትችሉበት አይነ ልቡናችሁ ቢበራ ኖሮ ኃጢአት ባልሆነባችሁ ነበር ይላል እና እውሮች ብትሆኑ ኃጢአት ባልሆነባችሁ ነበር፣ ነገር ግን እናያለን እያላችሁ አታዩም፣ ስለዚህ ኃጢአት ሆነባችሁ ይላል። እናያለን እያላችሁ አታዩም ማለት ልክ በአይነ ስጋችሁ እንደምትመለከቱት አይነ ስጋችሁ ማየቱ አይነ ልቡናችሁ ማየቱ እየመሰላችሁ፣ ያያችሁ እየመሰላችሁ ስላላያችሁ፣ የተመለከታችሁ እየመሰላችሁ ደግሞ ስላልተመለከታችሁ ኃጢአት ሆነባችኋል ይላል። ስለዚህ ብርሃንን ለሕጉ የእኛን ሰውነትን ደግሞ የእኛን ለሕጉ ተገዥነት ያለውን እንቅስቃሴ ደግሞ ዓይን ብሎ መጽሐፋችን መስሎ ያስተምራል ማለት ነው። ይህንኑ በማንሳት ደግሞ ሌላኛው ብርሃን የሚባለው ምንድን ነው? ወይም በብርሃን ብርሃንን እናያለን ሲባል ምንድን ነው ሲባል ዋነኛው አስኳሉ በብርሃንህ ወልድ ብርሃን አብን እናያለን ለማለት ነው ይላሉ መተርጉማነ ቤተ ክርስቲያን። እንግዲህ ብርሃንነት ለአብም ለወልድም ለመንፈስ ቅዱስም ያላቸው የጋራ ገንዘባቸው ነው። በተናጠል ለወልድ፣ በተናጠል ለአብ፣ በተናጠል ለመንፈስ ቅዱስ ብቻ ተሰጥቶ አንዱ ያለው አንዱ የሌለው ልንለው የምንችለው አይደለም። ለዛ ነው በጸሎተ ሃይማኖታችንም ላይ ስለ ጌታችን ስለ ኢየሱስ ክርስቶስ ብርሃንነትም ስለ እግዚአብሔር አብም ብርሃንነትን ስንናገር ብርሃን ዘእም ብርሃን አምላክ ዘእም አምላክ፣ ከብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ አምላክ የተገኘም እውነተኛ አምላክ ብለን እንናገራለን። ይሄንን በማንሳት ደግሞ አባቶቻችን ምን ብሎ ያስተምራሉ? በብርሃንህ ወልድ ስጋን ለብሶ በዚች ምድር ላይ በተመላለሰው የባህሪ ልጅህ አንተን የባህሪ አምላክ የሆንክ እግዚአብሔር አብን እናውቃለን ሲሉ ነው። ለዛ ነው ጌታችን ኢየሱስ ክርስቶስ በነበረበት በመዋዕለ ሥጋዌ ዘመኑ ላይ ፊልጶስ የተባለው የእሱ ደቀ መዝሙር ጠይቆት ነበረ። ጌታ ሆይ አብን አሳየንና ይበቃናል ብሎ ሲጠይቀው ክርስቶስ እንዲህ ብሎ ነው የመለሰለት፣ እናንተስ አታውቁምን? እኔን ያየ አብን አየ ብሎታል። የእሱ የባህሪ አምላክነቱን ማመን፣ የእሱ የባህሪ አምላክነቱን መረዳት የእግዚአብሔር አብንም የባህሪ አምላክነቱን ለማወቅና ለመረዳት በርን ስለሚከፍት ነው። ስለዚህ በብርሃንህ ብርሃንን እናያለን ማለት በብርሃንህ ወልድ ብርሃን አብን እንመለከታለን እናያለን እንደማለት ነው ይባላል። ይህንን ትንቢት በመነሳት ነው በዚህችም ወቅት ላይ ብርሃን የሚባለውን ጨለማን ማራቁንም ደግሞ በማሰብ የትንቢተ ነቢያትም ጭምር ይነገሩበታል። አንዱ ከሚነገሩ ትንቢቶች መካከል ኦሪት ዘኍልቍ ምዕራፍ 22 ቁጥር 23 ላይ ያለው ነው። ቅዱስ ያሬድም በሰንበት መዝሙሮቹና በዚህ በዘመነ ልደት ከሚነገሩት ምስጋናዎቹ ላይ የዚህን አንቀጽ እያነሳ በተደጋጋሚ ያመሰግንበታል። ቃሉ እንዲህ ይላል፦ አየዋለሁ ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም። ኮከብ ከያዕቆብ ይወጣል፣ ኃጢአትም ከእስራኤል ያስወግዳል ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ይህንን የተናገረው በለዓም ነው። ለጊዜው የተናገረው ነገር እንዳልሆነ ያው ከንግግሩ ያስታውቃል። አየዋለሁ ግን አሁን አይደለም፣ እመለከተዋለሁ በቅርብ ግን አይደለም ይልና ኮከብ ከያዕቆብ ይወጣል ኃጢአትም ከእስራኤል ያስወግዳል ብሎ የተናገረው አንዱ ኮከብ ስለተባለው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ወደ ሐዲስ ኪዳን የሚገለጥ ወይም የሚተረጎም ትንቢት ነው። ለዛ ነው ይህንኑ አንቀጽ የኢየሱስ ክርስቶስን ኮከብ ተብሎ መጠራትን ምክንያት አድርገን ቤተክርስቲያናችን በተለያዩ የምስጋና ጸሎቶቿ ውስጥ ክርስቶስን ኮከብ ትለዋለች። ለምሳሌ በውዳሴ ማርያም ጸሎታችን ላይ ቅዱሳን በፍጹም ተድላ ያዩት ኮከብ መገኛ ምስራቅ አንቺ ነሽ እንላታለን እመቤታችንን። እሷን ምስራቅ ስንላት እሱን ኮከብ እንላለን። ሰብአ ሰገል ጌታችን መድኃኒታችን ኢየሱስ ክርስቶስ መወለዱን ምክንያት አድርጎ እየመራ ያመጣቸው ኮከብ ነው እንደምንለው ሁሉ ፍጥረታትን በሙሉ ካለመኖር ወደ መኖር ያመጣቸው እንዲሁም ደግሞ ከጨለማው ከነበሩበት ዘመን ወደ ብርሃን ያሻገራቸው ሰብአ ሰገልን መርቶ ያመጣቸው ኮከብ ተብሎ የሚጠቀሰው ጌታችን መድኃኒታችን ኢየሱስ ክርስቶስም ነው ለማለት ነው። በሌላም ቦታ ላይ ራሱ ቅዱስ ኤፍሬም ሶርያዊ ማለት ነው ምን ይላል? በዚህ ዓለም ለሚኖሩ ሰዎች የወጣ እውነተኛ ብርሃን ወጣላቸው እያለ ይናገራል። እውነተኛ ብርሃን የሚላቸው ለምንድን ነው? ስጋዊ የምናውቀው ብርሃን ወሰንና ገደብ አለው። የዚህ ዓለም ብርሃን ጠፈር የሚገድበው ከጨለማ ሲመጣ የሚያሸንፈው ነው። የዚህ ዓለም እውነተኛ ብርሃን የሚባለው ጌታችን ኢየሱስ ክርስቶስ ግን ጠፈር የማይገድበው በሁሉ የሚያበራ ጨለማም ደግሞ የማያሸንፈው እውነተኛ ብርሃን ነው። አረጋዊ መንፈሳዊም በድርሳኑ ላይ ሲናገር ድርሳን 20 ላይ ጨለማ የማያሸንፈው እውነተኛ ብርሃን እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ በብርሃንህ ብርሃንን እናያለን ማለት አንተ ሰው ሆነህ በተመላለስክበት ዘመን እኛም ደግሞ እንዴት ሰው ሆነን መመላለስ እንደምንችል ሕይወታችን በርቶልን እንመለከታለን፣ እናያለን ማለት ነው። ስለ ክርስቶስ ብርሃንነት ደግሞ ራሱ ጌታችን ኢየሱስ ክርስቶስ ሲናገርም እንዲህ ይላል። የዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ ብርሃን ሳለላችሁ በብርሃን ተመላለሱ ይላል። ይህንን ሊቃውንተ ቤተ ክርስቲያን ሲያስረዱ ብርሃን አንደኛ ይላሉ ወንጌል ነው ይላል። ወንጌል ሳለላችሁ በወንጌል ተመላለሱ ማለትም በዘመነ ወንጌል የተሰበከውን የሐዲስ ኪዳን የጽድቅ ስራ ሳለላችሁ ይህንን እየሰማችሁ በዛ መልክ ተመላለሱ፣ በዛ ኑሩ ለማለት ነው ይላሉ። ሁለተኛው ብርሃን ሳለላችሁ በብርሃን ተመላለሱ ደግሞ ያለው ጌታችን በጽድቅ ተመላለሱ ለማለት ነው ይላል። እንግዲህ መጽሐፍ እንደምንመለከተው ኩነኔን መልካም ያልሆነን ስራን በጨለማ ጽድቅንና መልካም የሆነን ስራን በብርሃን መስሎ ያስተምራል። ቅዱስ ጳውሎስ የኤፌሶን መልእክቱ ምዕራፍ 5 ቁጥር 20 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ሆናችሁ ብሎ ይናገራል። ይህንን ያለው ጌታችን ኢየሱስ ክርስቶስ ያሳየንን የጽድቅ ስራ በማጠየቅ ነው። እሱ ያሳያችሁን የጽድቅ ስራ ይዛችሁ እናንተም ጽድቅ እየሰራችሁ ተመላለሱ ለማለት ነው። ሌላው በብርሃን ወይም ብርሃን ሳለላችሁ በብርሃን ተመላለሱ የሚለው ደግሞ ብርሃን አንድም ፍቅር ነው፣ አንድም ንስሐ ነው። ስለዚህ ብርሃን በተባለ በፍቅርና በንስሐ ተመላለሱ። ፍቅር መገለጹ በስራ ነው። ንስሐም ደግሞ የሚታወቀው በጸጸት ነው። ስለዚህ ተመልሳችሁ የምትወዱትን አምላካችሁ ደግሞ በሕግጋቶቹ እየተገዛችሁለት ተመላለሱ ኑሩ ለማለት ነው። የመጨረሻው ግን ብርሃን ሳለላችሁ በብርሃን ተመላለሱ የሚለው ሐሳብ በብርሃኑ ብርሃንን እናያለን ከሚለው ከመዝሙረ ዳዊት መዝሙር 36 ካለው ጥቅስ ጋር ይሰፋል ወይም አንድ አይነት ትርጉም ይይዛል። እሱ ምንድን ነው? ብርሃን ወልድ ሳለላችሁ ተመላለሱ ማለት ነው። ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት አንደኛው ምክንያት ለሰው ልጅ እንዴት መኖር እንዳለበት በአራያ እሱ አድርጎ ለማሳየት ነው። ስለዚህ ብርሃን ወልድ እሱ ያሳያችሁን ስራ ይዛችሁ መመላለስ ብቻ ሳይሆን እሱ ራሱ ጌታችን ኢየሱስ ክርስቶስን አንድም ስጋውን በልታችሁ ደሙን ጠጥታችሁ ውስጣችሁ አስገብታችሁ እሱ እየመራችሁ ተመላለሱ ለማለት ነው ተብሎ ይነገራል። እና በዚህ ወቅት ላይ በአጠቃላይ በዘመነ ብርሃን ማለት ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ብርሃንነት የሰው ልጅ በጽድቅ መመላለስ እንዳለበት፣ ያንንም የጽድቅ ስራ ያሳየው ጌታችን ኢየሱስ ክርስቶስንም ጭምር በሕይወቱ ውስጥ እንዲገባ፣ ጨለማውን፣ ኃጢአቱን፣ ክፋቱን፣ ነውሩን ትቶ አምላካችን መድኃኒታችን ኢየሱስ ክርስቶስን ለመወለዱ ዋዜማ እንደነበሩት ነቢያት የእሱን ሰው መሆን መናፈቃችን፣ እኛም ራሳችን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስን ተከትለን እሱን መስለን አማልክት ዘበጸጋ ሆነን ብርሃናችን በሰው ፊት እየበራ ለመመላለስ እንዲያስችል ቤተ ክርስቲያናችን የምታስተምርበት ሳምንት ነው ማለት ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ በእሱ ብርሃንነት እኛም እንድናበራ፣ የእኛም ብርሃን ደግሞ እሱን አመልክቶ ሌሎችም እንድንሰበሰብ፣ በሌሎቹም ሕይወት ውስጥ ደግሞ አምላካችን ልዑል እግዚአብሔርን አብርተን ለማሳየት ልዑል እግዚአብሔር ይርዳን። ያስተማረን የመከረን አምላካችን መድኃኒታችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። በተማርነውም ፍሬ እንድናፈራ አምላካችን ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።